አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የመጣሁላችሁ አጀንዳ በጋሻ አህሙ ነው። ያው እንግዲህ ጋሻ አህሙ ለሮመዳን ቁርአን ብሏል። ኸይር ስራ ነው ጎበዝ፣ እዚህ ላይ ተሳተፍ። ግን ከሴቶች ጋር ይሄ እየተሻሸ እየተላላጥክ የምትቀርበውን ነገር ወደ ጎን ጀንበው። እሺ፣ በዚህ እናመሰግንሃለን በጣም አድርገን ጎበዝ። በዛኛውም ክልል በዚህኛውም ክልል ታትል ነው የተናገርከው ማለት ነው። ይሄን ወድጄልሃለሁኝ። አንድ ሁለተኛ ነገር መጀመሪያ የኔ ወንድምዬ አንድ የምጠይቅህ ጥያቄ አለች እዚች ላይ ሀብሎ አረጋግጠህ አዳምጣተችን ቆራርጣችሁ በዛም በዚህም አድርሱላት። እናንተ ለማድረስ እኔ ለመናገር አላርፍም። እንግዲህ እንከፈላለች እንከፍ እንከፎች ናችሁና ነው። ይሄ ኸይር ስራ ስትሰራ አህምዬ ከመጀመሪያ ከማንኛውም ሰው ጋር ጎሜን ትተህ ከሴቶች ጋር መላላጥን ትተህ ነው። አሁን አንተና ፈኪ የተገናኛችሁት እንደ ማንኛውም ወንድም እህት social media ነው። Social media ተገናኝታችሁ ግን ፍቅር ያዘህ ጠይብ ናም እሱ አልፈለገችም። እኔ ያየኝ ሁሉ ቢያፈቅረኝ አላገባውም ኢላማ የራሴ ቦታ ላይ ታልሆነ ማለት ነው። ዝም ብላ ደግሞ አሁን ያኔ ጊዜ ታያልፍ ልውለድ ያለኝ ሴት ናት እንጂ የአካባቢ ሰው ካልሆነ አላገባም ማለት ነው። ማን መካን ማለት ነው። ለምን ለልጆቼ ለወደፊት ሀያቴ ምን አይነት ላይ ነው የምወርቀው የሚባል ነገሮች አሉ። አባህ ቁርአኑ ላይ በጣም ኸይረ ስራ እየተሳተፍክ ነው፣ ጎበዝ ነህ። እስቲ ሄዲና ኢብሮ ጋር ተደዋውለህ እሷን ተዋት፣ ኢብሮ ጋር ተደዋውለና ሄድና እንደ ማንኛውም ወንድ ልጅ እኔ አፈ ብዬሻለሁ፣ አፈ በይኝ፣ ያስቀየምኩሽኝንም ነገር ያስቀየምኩሽንም ነገር ብለህ ተባባል ማለት ነው። ገባህ? በዚህ አይነት ኸይረ ስራ ይመዘገብልሃል ማለት ነው የኔ ወንድምዬ። አለበተቀረ እኛ የምንሰራው ስራ ብካን እየሆነብን ነው። ኸይር ሰራን ሸር ሰራን ነፍሰ ሸይ ገባህ? ግን እዚህ አሁን ተሳትፎህ ላይ በጣም ደስ ብለኸኛል ጎበዝ፣ አደንቅሃለሁ ማለት ነው። ሂድና እሷ ትግፋህ፣ አንተ ተአንድ አላህ አጀር ታገኛለህ። ካላስ እኔ ነኝ ጥፋተኛው፣ አፈቀርኩሽ፣ ፍቅር ያዘኝ፣ ጠየኩሽ፣ አይሆንም አልሽኝ። ናም የውስጣችሁን ጠብ ማንም አያየውም። ገባ ቤት ከፍቶ ገብቶ ያየ የለም፣ ሁሉም ይቀራል ዱንያ ላይ ገባ። አንተና እሷ የተነጋገራችሁበት እኛ ጠርጠሩን ያጨበጨብንበት ዱንያ ምድር ላይ ትቀራለች። እኔ ወንድም ግን ማን መካን ሄድና አሁን ትልቅ ሮመዳን ነው እና እየመጣ ያለው ሸህ ረመዳን ላይ አፍ መባባል ኸይር ነውና አፍ ተባባሉ ማለት ነው። አፍታት እንዳላህ ነው። ግን ቢሆንም ልንገርህ አንተ ዝቅ ብለህ ወንድ ልጅ ነህና ሴቶች እኛ በትንሽ ነገር የሚከፋንንና ጎንበስ ብለህ እሺ ይቅርታ እኔ ነኝ ያስቀየምኩሽ የጠየኩሽ በዚህ አይነት እኔ ነኝ ጥፋተኛው ይቅር በይኝ ብለህ በላት ማለት ነው። በቃ ከዛም በኋላ አንተ ተራስህ ላይ አወረድክ ማለት ነው። ልንገርህ እኔ ያኔ የቀለድኩ የምናገረውም ወገኖቼ እዚች ላይ አዳምጡ። እየቀለድኩ የምናገረው በምራት ያዙብኝ። ይሄን ይመስላል ማለት ነው። ይሄ እንከፍ ማን ዘረኝነት ምናምን ወለዬ እንትና እኔ ልንገራችሁ ታንዳለ አንድ ያለህ ባሪያ ነኝ። ግን ያው ከአካባቢያችሁ ውለዱ አግቡ እላለሁ። አዎ ናም የክፉ ቀለታ ልጅሽ ልጅሽ ነው፣ አባቱ አባቱ ነው፣ ለሱም ልጁ ልጁ ነው፣ አባቱም አባቱ ነው። ጧትም ማታም ይተያያሉ፣ አስተዳደጉን ያውቃል በማለት ነው። ወይንም አስተዳደጉን ታውቃለች። ወደ አባቱ ተጠቃሎም ተሄደ፣ ወደ እናቱም ተጠቃላ ተሄደች ወይ ተሄደ። ሁለቱም ላይ ነው የተናገርኩት።
ወንድም ሆነ ሴት የተወለደ ልጅ አባት የእናትን ፍቅር ይዞ ያድጋል። እኛ ችግራችን ምንድን ነው? አገር ለቀን ሄደን እናገባለን። አገር ለቀን ደግሞ እንደገና ፍች እንመጣል። የሰው ልጅ እንዳይሆን የለምና እንገራችሁ። እኔ አሁን አንድ ጓደኛዬ እዚህ ሀገር ጓደኛዬ አይደለችም ዘመዴ፣ ስጋ ዘመዴ እናቷ እሷንም እኔንም እኩል ያሳደገችን ዘመዴ የሆነ ልጅ አፈቀረች። ኧረ ተይ እንዴ እያየሽ ጠጭ እያየሽ በይ አልናት። ኧረ ተይ አልናት። ወላሂ እኔ መክሬያታለሁኝ እህትነቴን። በቃ እቤት ተውኳቸውና እኔ ወደ ስራ ሄድኩ ማለት ነው። እሷ በሰዓቱ ስራ ፈታለች። ልንገራችሁ አሁን እዚህ ላይ ከሀገራችሁ ከወገናችሁ ከአካባቢያችሁ ሰው ግቡ የምለው ለዚህ ነው። ያለ መውደድ ካላችሁ ግቡበት፣ ምንም ችግር የለም። ሴቶችም እና ይችን ያልኩበትን አዳምጡኝ ረገጥ አድርጋችሁ። አበርኩልህ ከነፍኩልህ እያለች ወርቅ እየሸጠች ብር እየተበደረ ከሰው ያን ልጅ ስትቀልብ እሱ ሱቅ ነው የሚሸጠው። ከስራ ቦታ ወደዛች ገባ ይልና አርጎ ሄዳል። እኔ እናት ይበልቶ ጠጥቶ የፈለገውን አገኝቶ ይሄዳል። በልቶ ጠጥቶም ሴትነቷን ተጠቅሞ ይሄዳል። እኔ ይሄን ሁሉ ማውቀው ጉድ የለኝም። ሩቅ ቦታ ነው ስራዬ። ከሴትዬ ጋር ሄጃለሁ። ከዛ ቤት ውስጥ ረብሻ ተፈጠረ። ምንድን ነው ረብሻ የተፈጠረው? እንደዚህ ሆን እያመጣሽ ነውና አንቺን ብላ ነው የመጣችው ተባልኩ። እንዴ ታዲያ እኔም ብላ ብትመጣ እኔ ክፍል አላከራየኋት ለብቻዋ ክፍል ይዛ ነው ይቺ ሰው የምኖረው። ምን አድርጊ ነው የምትለኝ? እኔ ደግሞ እና አንቺን ብላ ነው የመጣችው እና ተናገሪ እሺ ደውዬ ከዚህ ከዚህ ነገር ላይ ተመለሽ አያገባኝም። ከዚያም በኋላ እንደፈለግሽ ህይወትሽን መምራት ትችያለሽ ብዬ ትናገራት። እኔም ክፉና ደግ ተናገረች። እንደውም ተውትና ስለ ቤትም ገብታ ስለ አካባቢም ስለ ገዛሁን ቤት ገብታ ተናገረች። ትናገር እኔ አያገባኝም። ከእሷ በልጬ እንጂ ያለሁት አሁንም ተሷ አንሼ አይደለም ያለሁት። ያ ልጅ የፈለገውን ሰርቶ አውልቆ ተሳርቦ ብዙ ነገር ከፍ ዝቅ አድርጎ ነውር አውርቶ ትቷት ሄደ ማለት ነው። እና እህት ወንድሞች እዚች ላይ እባካችሁ ወንዶችም እባካችሁ ሴቶችም እባካችሁ የነፍስ ተጠንቀቁ። ለመገቡበት ነገር ነገ ጧት ሴት ልጅ ትወልዳላችሁ። ወንዶቹ እናት አለቻችሁ፣ እህት አለቻችሁ፣ ማንኛውም ነገር አሏችሁ። ለምታረጉት አድራጊያ፣ ለምትናገሩት ንግግር፣ ለምትሰሩት ስራ ተጠንቀቁ። ግፍ ጥሩ አይደለም። ግፍ ግፍ ነው። አውቃችሁ ግቡ ማለት ነው። ለቤተሰብ ለዘመድ ላዝማድ ይሄዳል ማለት ነው። ገባችሁ? ይሄን ይመስላል እና መካከል ላይ ይሄን ያልኩብህ ነገ ጧት እህቶች አሉህ። መጀመሪያም ትታገኛት ትታናግራት፣ በተለይ እህትህ ወላሂ ሴት ልጅ ናት። ነገ ጧት ሴት ልጅ ትወልዳለች፣ ሴት ናት። እሷም ግፍ ይደርስባታል። አላሁ አለም አህሙ። ይሄን ሁሉ የተናገርኩበት ምክንያት ቢኖረኝ ነው። ሻይ እየጠጣህ ነው ላጠጣችሁ ዝም መካከል የኔ ወንድም ልንገርህ፣ ዝች ላይ ቆርጣችሁ አድርሱለት። ተሴት ተወልዳ ሴት ወልዳ ትኖራለች። ያቺ የእሷ ልጅ ይህን አይነት አደጋ ቢደርስባት ምን አይነት መልስ ትሰጣለች? ወንድ ልጅ በዘንግ ተሰልሎ አይገባም። ያው ብዙዎቻችን ሴቶች ይችንን ነገር አነረክዝም። ለምንድን ነው አንድ ወንድ ልጅ ትታገቡት ወይንም መጥቶት የጠይቃችሁ ምን አይነት አህላቅ አለው፣ ምን አይነት አደብ አለው፣ ምን አይነት ከሴቶች ጋር ያለው ትዕግስት እንዴት ነው? እኛ ሴቶች ትዕግስት የለንም። ከኔ ከራሴ ተጀምሮ ሲነደኝ እኔ በተለይ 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 በነደደኝ ሰዓት ላይ የምናገረውን አላውቅም።
በጣም አሰብያ ነው የምሆነው። በዛን ሰዓት ላይ ሰው ትጎዳላችሁ። ገባህ? ይቺን ረክዛ አዳምጣ እህትህ ይቅር በይኝ ትበላት። ሴት ልጅ ወልዳ እንደሷ ሁና የምትቀርበት ሰዓት አላት። እሷ ደግሞ መልክ አላት፣ ልጅ ናት፣ ሕፃን ናት፣ ታዳጊ ናት። ሞልቷል እንዲህ እሷን ብሎ የሚያብድላት። እሷ ግን ለተናገረችው ላፍተረፌታዋ በስታላህ ወንጀል ትገባበታለች። ይሄ ነው ወንድም የሴት ልጅ አይብ ማውጣት ሜዳ ላይ አንተ ለራስህ ትክክል አግባብ አይደለም። በዛን ሰዓት ላይ እሷ የተናገረችው ከፍቷት ይሆናል እዛኛው ቤት ላይ። ስለዚህ እህትህም እግሯ ስር ወርቃ ይቅር በይኝ ትበላት። አንተ ለራስህ እኔ ነኝ ጥፋተኛው በማፍቀሬ ካላፈቅርሽ ብዬ ሸሸሁሽ እኔ ነኝ። ስለዚህ ይቅርታ ብለህ ጠይቀህ ኸይር ስራህን በረመዳን ቁርአን እንደምታድለው ኸይር ስራ ታድል እልሃለሁ። ነው ወንድምዬ፣ ይሄን ሁላ ያወራሁበት ምክንያት ላንተ ነው ለእኔ አይደለም። ሙሻ እየጠጣሁ ነው ብያለሁ። ብቻ ምንድን ነው እየጠጣሽ ነው የምታወሪው እንዳትሉ እናንተ ነገረኞች ናቸው። ስለ ነገረኛ ነገረኛ እንከፍ አንቺ እንከፍ ብላለች እንትን እውነቷ ነው። እንከፍ ሀገራችንን በዛ ነው አላህ ሱብሃነሁ ወተዓላ ሰላሙን ብዝት ብዝት አላህ ያርግልን። እና አህምዬ በዚህ አይነት ምክር እሰጥሃለሁኝ። ናው ንፍጤንም ልናፈጥባችሁ ችግር አለው። ተሸክሜ እሱን እናንተ ላወራ ነው እያልኩኝ ላ ችግር አለው። ያ ሰላም ተቀበሉ ቻሉት። የምትሳደቡትም ደግሞ አንቺ ንፍጣም ብላችሁ ምንም ችግር የለም። አንቺም አንተም ተናፍጣችሁ ነው የምታርጉት። እጥሴ አዎ አሁንም ንፍጤት ይዘህ ነው የምትለው አንቺም አንተም። እና ይህን ይመስላል እንግዲህ ዛሬ የመጣሁበት አጀንዳ ያው ኸይር ስራ ትትሰራ ትትናገር ስለሰማሁ ነው። ኸይር ስራ ትትጥፍ ስላየሁ ነው። እንግዲህ ትናንትና ደግሞ ዛጅ ነበርኩኝ። ሰው የራሱ ተግባር አለ፣ የራሱ አሮት አለበት። አውፈ በሉኝና ዱአ አድርጉልኝ እት ወንድሞች ለአላህ ብላችሁ። የሰው ልጅ ስራ ብቻ አይደለም ችግሩ፣ ሌላም ችግር ስላለ ዱአ አድርጉልኝ አውፈ ብላችሁ። ይሄን ይመስላል አህምዬ። አንተም ነገ ጠዋት የሴት ልጅ አባት ትሆናለህ፣ እህትህም ነገ ጠዋት የሴት ልጅ እናት ትሆናለች። ነባን አቅርበህ ነባ ጋራ ነይ ተዋደጅ ነይ ተፋቀሪ ብለህ አቅርበህ አሳስመህ ማድረሹ ማድረሹ እጥሴ አየህ ዘሩን ፈላጊ ያው ዘረኛ ነው። ነባ አግብታ ፈታ ትሆን አትኖር አታውቅም። በሻሪ ላይ ስላገኘሃት ነው። እና ግድ ምሳ እንብላ ብላ ስገባችሁ ጋትታ ለእናቷ ደወለ ወይ ለኬ ሴቶች እያረ ተው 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 ወራጅ አለው ብሏል። እና ለማንኛውም ወገኖች አፍ በሉኝ አፍ ብያለሁ። እኔ ለአላህ ብዬ ወዳችኋለሁ። ለአላህ ብላችሁ ደግሞ አፍ በሉኝ አፍ ብያለሁ። መቼ ልሂድ ወደ አኼራ ቤቴ የማላእሰው ክፉ እንዳልናገር ረመዳን ነው መጪው። በዛ ላይ አፍ መባባል የኛ ነው። አፍ ተባብለን በወፍታ በእህት በወንድምነት እየተጫወት ብንኖር ደስ ይላል። ግን 50,000 እስቲ ያስገቡኝና አሁን ሊቭ ላይ ልንጣላችሁ ከጭ ልበልና ያሰላም ወንጫ ፊሮ እያላችሁ ልትሳደቡ ነው። እዛ መካከል ላለ ወንጫ ፊሮ አይደለሁም። ኧረ ብከሳም ብነጣም አጥንቴ ሰፋ ያለ ሰው ነኝ። እንደ ክሳቴ አይደለም አጥንቴ። አሁን እንደሌላ አስመሰግናለሁ። ድሮውንም ማለት ነው። ቀጫጫም በኋላ ሰላም አለይኩም።